ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من أرسله الله رحمة للعالمين وعلى آله وصحبه ومن اتبع سبيله واهتدى بهداه إلى يوم الدين. أما بعد، ኢንሻአላህ ዛሬ የምንነጋገረው አላህ ስብሓነሁ ወተዓላ በእኛ ላይ ውዳሴ እንዲያወርድ ወይም ደግሞ መላኢካዎች 30 መላኢካዎች ከሰማይ ወርደው እኛን እንዲያካቡን፣ ሰማያት እንዲከፈት የሚያስደርግ ዱዓ አለ። ያ ዱዓ ምንድን ነው የሚለውን እናያለን። መጀመሪያ ግን እኛ ሰላት ስንጀምር ሁልጊዜም ሱረቱል ሐምድን ስንቀራ ወይም ሱረቱል ፋቲሐን ስንቀራ ምንጀምረው አልሐምዱሊላሂ ረቢል ዓለሚን ብለን አላህን በማወደስ አላህን በማመስገን ነው የምንጀምረው። ይህም ግን እኛ ሁሉ የምናመሰግነው ቢሰበሰብ ለአላህ አይበቁም። ለምን? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ኒዕማ ብቆጥሩ አዘልቁትም ስላለ አላህ ሱብሓነሁ ወተዓላ ማለት ነው። ከኛ ከራሳችን ብንጀምር አይናችንን፣ ጆሮአችንን፣ እጃችንን፣ እግራችንን መሄድ እንድንችል ያደረገን ከዚሁ የአላህን ኒዕማ ብንቆጥር ስለማንሰልቀው ስለማንደርስበት በማመስገን ተጀመረ ይህ ሱራ፣ ሱረቱል ሐምድ ተባለ። ለዛም ብዙ ስያሜዎች አሉት። ኡሙል ቁርአን የሚል ስያሜ አለው። ሱረቱል ፋቲሓ የሚባል ስያሜ አለው። ብዙ ስያሜዎች አሉት። ብዙ ስያሜዎች አሉት። እነዚህ ስያሜዎች በጣም ጥሩ ገላጮች ናቸው ለዚህ ሱራ። ወላሂ አልዓዚም ይገርማል። መጀመሪያ አላህን በማመስገን አላህን በማላቅ እንጀምራለን። ከዛም በኋላ ምን እናደርጋለን? መጨረሻ ላይ ኢህዲና ሲራጠ አልሙስተቂም፣ ትክክለኛው መንገድ ነቢዩ የነበሩበትን ሰሓቦች የነበሩበትን መንገድ ምራን እንላለን። አንድ ሰውን በሰው ምሳሌ ለመስጠት አንድ ሰውን አሞግሰን እሱን አመስግነን የሆነ ነገር ስንጠይቀው ደስ ይለዋል። የአላህ ግን የላቀ ጌታ ስለሆነ ደግሞ የባሰ ነው ማለት ነው። አላህን አመስግነን አላህን አልቀን አላህ ላይ ውዳሴ አውርደን ስንጀምር ከዛም በኋላ ጀምረን ደግሞ ቀጥተኛውን መንገድ ምራን እንላለን። ሌላኛው ረሱል ሰለም እያሰገዱ በነበረበት ጊዜ ሰሚዐ አላሁ ሊመን ሐሚደህ አሉ ረሱል ሰለም። ከዛም በኋላ ሰሐቢዩ ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ ሚእሉ ልአርዲ ወሚን ማ ሽእተ ሚን ሸይእን ባዕዱ አሕለ ሰናኢ ወልመጅዲ أحق ما قال العبد وكلنا لك عبد اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد አለ። ረሱል ጨረሱና ማን ነው መን ቃኢሉሃ፣ ማን ነው ይህን ዚክር ያለው አሉ ረሱል ስ ሰለም። አነ ያ ረሱል አላህ አለ፣ እኔን ያልኩት የአላህ መልክተኛ አለ። ከዛም ይህን ነገር በማለትህ 30 መላኢካ አካቦህ ነበር አሉት። ምን ያክል ዚክሩ የአላህ ዚክሩ አላህን በማመስገን የተሞላ ስለሆነ የሰማይ በር ይከፈታል። አላህ ራሱ ውዳሴን ያወርዳል። መላኢኮች 30 መላኢካን ያካበቡት። ይህን ዚክር ሐፍዘን በሰላታችን ላይ ማለት አለብን፣ መጽናት አለብን። ይህን ዚክር ማለት አለብን ማለት ነው። ኢንሻአላህ የዛሬ ፕሮግራማችንን በዚህ እንጨርሳለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።